ነገ እኔ እናቴ አይደለችም ለመባል ምን ዋስትና አለኝ? እንግዲህ ቤተሰቦች እናንተ ፍረዷ።
ዛሬ እንዲህ ያለ ሁኔታ መፈጸሙ እጅግ አዝናል። ከየት እንደመጣ አናቅም፣ ግራ ገብቶናል። እኛ ትናንት እንዲህ ያለ ባህሪ ያልነበራት ልጅ ናት። ሚዲያ ሲወጣ የሚዲያ ተካፋይ ሲሆን እንዲህ ያለ ነገር ይፈጽማል እንዴ? ወይስ ከየት ተቀበለው
እንዴ? ሩትም ትዳር ብላ ነው የገባችው። ሜልየም እግዚአብሔር ይመስገን የብዙዎችን ሕይወት የሚታደግ የጤና ባለሙያ ክብር ያለው
መጀመሪያ ደስታ ከደስታም በላይ ደስታ ሆኖ ሳለ ዛሬ ደግሞ በደስታችን ላይ መልሰን ወደ ሀዘን እንድንገባ መደረጉ ትንሽ ቅር አሰኝቶኛል።
ጠፍተው ሄዱ እንጂ እኔ አበራሽ አላባረርኳት፣ ሜላት አላባረረቻቸው። ለምንድን ነው እንዲህ የምትሆኑት? ቆም በሉ፣ አስተውሉ። እንዴ ቤተሰብነት እንዲህ ነው እንደሚቀጥለው። እሱ ሜልዬ እሁድ የእነሱ ቀረጻ ነው፣ አንቺ አትገቢም፣ አንቺን አይመለከትም ብያት ልጄ እግዚአብሔር ያክብራት። አሁንም እግዚአብሔር አምላክ ያክብራት። የዋህና ሜላት ለመረበሽ፣ ሜላት ለመቅናት በማን ነው የሚቀናው? በእናት ልጅ። የእናት ልጅ እኮ በአንድ አንጀት ውስጥ ተኝተው የወጡ ልጆች ናቸው። በማን ነው የሚቀናው?
ስኬት መንገድ ላይ ያለ ሰው አባትና እናት እንደዚህ ማሳዘን ማለት የምር ከባድ ነው። ጥፋት ባይኖርባችሁ ራሱ አባትና እናት እንደዚህ ምርር ብሎ ሲያወሩ እረ የምር እኔ ፈራሁኝ ማለት ነው። ሀቂቃ ማለት ነው። አይደለም እንደዚህ እናቴ አማራብኝ እኔ እንጃ በጣም ከባድ ነው። በተለይ እንደዚህ ወጣቶች እኛ ስኬት ላይ የምንጓዝ ሰዎች የእናትና የአባት ዱዓ እንፈልጋለን፣ ምርቃት እንፈልጋለን እንጂ እንደዚህ ምርር ብሎ ሲያወሩብን ሀቂቃ ጥሩ አይደለም ለእኛም ማለት ነው። እና ጥፋት ባይኖርብንም ተንበርክከን ይቅርታ መጠየቅ አለብን። እነ ሩታና እነ አብርሽ ብቻ እያልኩ አይደለም፣ እኛ ራሳችን ይቅርታ መጠየቅ አለብን። ምክንያቱም ሁሌም ያስፈልጋቸዋል ለእነሱ ይቅርታ ማለት ነው። እና የምር ሩታ ፈራሁላቸው። በቃ እነሱ አሁን ስኬት ላይ ናቸው። ነገ ብዙ ነገር ፊት ለፊት ላይ ይጠብቃቸዋል። እና ይህንን ነገር ሳስብ በጣም ነው ያሳዘኑኝ። የምሬን ነው ምላችሁ። እና እኛም ይቅርታ ያስፈልገናል። እኛም እናት አባቶቻችን ደውለን ይቅርታ እንጠይቅ። ለሩታ ብቻ ሳይሆን ለእኛም ያስፈልገናል እላችኋለሁ። ጠይብ አረ ጉድ እኮ ነው ይሄ ቤት የጂጂና የፋኒ የሳምሪ ሊሆን ነው ማለት ነው። የምር በጣም ያስጠላል፣ እውነት ለመናገር በጣም ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በጣም በሚያሳዝን ሀቂቃ ማለት ነው እና በጣም ነው ልብ የተሰበረው ለሩታ ማለት ነው እና በቤተሰብ እንደዚህ መጠላት፣ እንደዚህ ያክል ቤተሰብ እናት አባት ለዚያውም እንደዚህ ልጅን መናገር ማለት አስቡት እስኪ የምር ከባድ ነው። እና ሀቂቃ እኔ ማለት እናንተም ለራሳችሁ ለህሊናችሁ ስትሉ ፍረዱ ማለት ነው። እና ሩታ ይቅርታ ትጠይቃለች እኮ ችግር የለውም። ይቅርታ እኮ ስላጠፋን ብቻ አይደለም እናትና አባት ይቅርታ የምንጠይቀው። እናትና አባት እኮ በቃ ማንኛውም ሰዓት ይቅርታ ላደረጋችሁልን ነገር እኛ በቃ ብዙ ነገር ያኔ እናሳልፋለን፣ እምቢ ምናምን ብቻ ብዙ ነገር። ለዛም እኮ በየሰዓቱ እንኳን ይቅርታ ብንላቸው ይቅርታቸው ማያልቅ ነው እና ይቅርታ ትጠይቃለች። ግን የኔ ጥያቄ ምንድን ነው በአንዴ ግልብጥ ግልብጥ የምትሉት ነገር ማለት ነው። ሀቂቃ ነው የምላችሁ እና ሩታ እኔ ልክ ናት እያልኩ አይደለም። ልክ አለመሆን አይቱ ጋር በቃ የደስታዋን ቀን እንደዚህ ሀዘን ነገር መልበስ አልነበረባትም። መልበስ ስላችሁ ማልቀስ ምናምን በቃ ደስታዋን ፍንን ብላ መምጣት ነበረባት፣ ማውራት አልነበረባቸውም። ከዛ ውጭ ግን እንደዚህ የሚያስብል ነገር ምን እንዴ? እህቷ እኮ ናት ብዙ ነገር ያለችው፣ ሜላት ናት ሚዲያ ቀድማ የወጣችው እንዴ። እንደ የእህቷን ገመና እኮ መሸፈን የነበረባት ታላቅ ናት። እንደ ታላቅነት እንደውም ይሄ ሩታ እኮ ከዚህ 2 ቀን ብቻ ነው መልስ ስትሰጥ አየሁት እንጂ የሜላት ቤት እኮ ገብታችሁ ቪዲዮ አጠቃላይ እኮ ስለ ሩታ ነው እንዴ። አዎ እህት ትቆጣለች አውቃለሁ። ታላቅ እህት ትቆጣለች፣ ግን በእንደዚህ አይደለም፣ በሚዲያ ወታ ምናምን አይደለም። ሩታ ልክ ናት እያልኩ አይደለም። ቤተሰብ ማክበር፣ ቤተሰብ መውደድ ግድ ነው። ቤተሰብ ረግጦ መውጣታ ልክ ነው እያልኩ አይደለም። ነገር ግን መጀመሪያ ያልታሰረ ነገር በኋላ ከተፈታ በኋላ ማሰር ያስቸግራል። የምሬን ነው ምላችሁ እና በደንብ ማለት አሁን ሜላት ያኔ ባታወጣው ኖሮ ጉዳዩን፣ ለነገሩ እውነታውን ነው ያወጣችው። እኛ ብዙ ነገራቶችን አምነን ተቀብለን ነበር። የአዲስ አበባ ልጅ መሆኗን ብቻ ትክክለኛ ፍቅረኛሞች መሆኗን፣ ትክክለኛ ፍቅር እንኳን የጀመሩት ከዛ በኋላ ነው፣ real የሆነ። ከዛ በፊት የነበረው እንደ ፊልም ነገር ነበር እና ይህንን እውነታ እንድናቅ አድርገናለች። ነገር ግን እውነታውን እንድናቅ ብታደረግ ራሱ እህት ናት፣ መደበቅ ነበረባት። እንደኔ አስተሳሰብ ነው ምናችሁ፣ ሁሉም እንደ እይታው ነው እና መጀመሪያ ያወጣችው ሜላት ናት። ገባችሁ አይደል? ግን ሩታ አሁንም ነገም ከነገ ወዲያም ሁሌም ይቅርታ መጠየቅ አለባቸው እናትና አባት። አሁን ብቻ ስላማረሩ ሳይሆን እናትና አባት ሁሌም ሁሌም ባገኘን ሰዓት ይቅርታ ማለት ለእኛም ለራሳችን ረፍት ነው ብዬ አስባለሁ። እና ሜሉ የምር ስህተት አድርገሻል። ስህተትሽ ምንድን ነው? እናትና አባትን ሚዲያ ላይ ጭራሽ አበደን ማውጣት አልነበረብሽም። ሀቂቃ ነው የምልሽ። እና እኔ አሁን የማን አድናቂ ነኝ መሰላችሁ? ሚዲያ ላይ የማያወጡ ዩቱበሮች አብዛኛው እናቴ በፍጹም ሚዲያ ላይ አትወጣም። እኔን የጠሉኝ ቀን እናቴ የሆነ ነገር ብትሰ እናቴን ይዘቀዝቋታል፣ እናቴን እንደዚህ ያደርጓታል። ወይኔ ዩቱብ ስሟ ጠፋብኝ የምር። እና እንደዛ ሲሉ ሰምቻለሁ። እና ልክ ናቸው ለካ። እና መጀመሪያ የወጣችሁት እናትና አባትን መደበቅ ስቺ ሚዲያ ማውጣት አልነበረብሽም፣ እውነት ለመናገር ሜላት ማለት ነው። እና ሁሉም እንደ ተመልካች ነው፣ እንደ እይታ ነው የሚፈርደው። እኔ የማንም ደጋፊ አይደለሁም። አንቺም እንደ ታላቅነት መቆጣት ስቺ ማለት በውስጥ ማለት ነው፣ ሚዲያ ላይ ማውጣት አልነበረብሽም። እና ሩታ ጥፋቷ ያው የሚታወቅ ነው። የሚታወቀው ምንድን ነው? በቃ የደስታዋን ቀን ሁሉን ነገር ተትቶ አንቺም ቪዲዮ ቀርጸሽ ለቀሽ በቃ ደስ ብሎሽ ሁሉንም ነገር አመስግነሽ ምናምን ለቀሽ ነበር። መተው ነበረባት እንደ እኔ ማለት ነው። እና ያንን እንጂ ከዛ በኋላ ያለውን ነገር ማለት እንደዛ እንድትባይ ያስደረገች ነገር የሚሉ የአንቺ ንግግር ይመስለኛል። እና ሩታ ያንን እርቅ ካወረደች በኋላ መልሳ ይህንን ነገር መቀስቀስ አልነበረባትም። በዚህ ነገር ይቅርታ ትጠይቅ እና እናትና አባት ደግሞ ይቅርታ ጠይቅ የምትሉት ነገር እኛም እናትና አባታችን ይቅርታ ብንጠይቅ ባናስከፋቸውም በቃ ሁሌም ይቅርታ አፉ በሉኝ እንዴ ማለት እኮ ለእኛም ጭምር ነው። እኛ የትኛውን ንጹህ ሆነን ነው? የትኛውን ፍጹም ሆነን ነው? እና በቃ ሩታ ይቅርታ ጠይቅ ምናምን እያላችሁ የምትሰሩ ሰዎች እኛ ራሱ ይቅርታ ያስፈልገናል፣ እኛ ራሱ ማለት ነው። እና እኔ እንደውም በቃ የሆነ ነገር ግን ይዛችኋል። እማ ወድሻለሁ፣ እማ ይቅርታ አድርግልኝ ለማለት ምን እንደሆነ አላቅም። በጣም ነው የሚይዘኝ እኔ ራሱ። እና እንደውም እኔ እማ ትወጂኛለሽ፣ እሚ ትወጂኛለሽ እንደዛ ነው የምለው። የምር እሚ ወድሻለሁ እኮ ምናምን ብዬ ፍቅሬን አልገልጽላትም። የምሬን ነው የምላችሁ ለእሷ ማለት ነው። ግን የእናትን ቦታ እኛንን የምናውቀው ለምን እንደሆነ አላውቅም። ሩታ አሁን ይቅርታ ጠይቂ ምናምን የምትሉ እናንተ ራሳችሁ እናት አባታችሁን ይቅርታ ጠይቁ። ምክንያቱም ሁሉም የራሱ የሆነ ሚዲያ ላይ ስላልወጣ ነው እንጂ ሁሉም የራሱ problem ሊኖርበት ይችላል። ግን እዚህ ጋር ምንድነው ሩታን ሁላችሁ መፋጠጣችሁባት እኮ እንዴ! ሜላ ራሱ ይቅርታ መጠየቅ አለባት። ሚዲያ ላይ ማውጣቷ ራሱ ትልቅ ጥፋት ነው እና ይቅር ባይ አላህ ነው። ይቅር ባይ ልብ ኑረን ነው የምለው። እኔ የምር በጣም ነው ያሳዘኑኝ እነኚህ ልጆች፣ ተሰቃዩ እኮ፣ ተሰቃዩ እኮ። እና ቤተሰብ ደግሞ ከባድ ነው፣ የምር ከባድ ነው። በተለይ አባት እናት እንደዚህ ሲናገሩ ግን አስባችሁታል? እኔ ፈራሁኝ፣ ወላሂ ፈራሁኝ። ማለት እንደዚህ ምርር አድርጎ ሲያወሩ እናትና አባት አስባችሁታል? ግን ነገ እኛ ላይ የሚደርሰው ነገር እና ስኬት ላይ የሆነ ሰው እንደዚህ አባት እናቱ በተለይ ሲያማርርበት አላህ ይሁናቸው። የምር የልባቸውን አላህ ያውቃል። እንደ ሰው አስተሳሰብ ሳይሆን አላህ እንደ እሱ እዝነት አላህ ይዘንላቸው ነው የምለው። ምክንያቱም አስቡት እስኪ በቃ ስኬት ላይ ናቸው፣ ነገ የሚፈልጉን ነገር ሊደርሱ ነው ምናምን። የምር በጣም ነው የፈራሁት ማለት ነው። እና በአባትና በእናት እንደዚህ ኧረ እንጃ